ስትንበረከኩ፣ ቅዱስ ታቦቱን ይዛችሁ ስትዞሩ እነዚህ ምንድናቸው ምንድናቸው ይላሉ፣ ያሾፋሉ፣ ያላግጣሉ። ጠበል ተጠምቄ ዳንኩ ስትሏቸው ይቀልዳሉ፣ ይስቃሉ።
ቅዳሴያችንን የምናዜመው በግዕዝ ብቻ ነው።
ሰላም ሰላም ውድ ቻናሌ ቤተሰቦች እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም እንደተለመደው አስተማሪ ቁም ነገር አዘል ቪዲዮችን፣ ትምህርቶችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን like እና share እያደረጋችሁ ለብዙ ሰዎች እንዲዳረስ እናድርግ እላለሁኝ። ሀሳብ አስተያየታችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው ትምህርታችን እንሄዳለን።
ብዙ ጊዜ ያልተረዳነው የማናመልከውን፣ የማናከብረውን፣ የማንሰግድለትን፣ የማንገዛለትን እግዚአብሔር ከአጋንንት እስራት፣ ከክፉ አድራጊ ሰዎች እንዲጠብቀን በባዶ በባዶ ማለት ነው መለኮታዊ ዋስትናና ጥበቃ ከእግዚአብሔር ለማግኘት የሚያስችል መንፈሳዊ ማንነት ሳይኖረን እግዚአብሔርን በእውነት ዘወትር ጌታ ሆይ ምን ሆኜ ነው? ለምንድን ነው ማትምረኝ? ለምንድን ነው ማትፈውሰኝ? ለምንድን ነው ማታድነኝ? ለምንድን ነው የኔ ችግር የበዛው? የኔ ጭንቀት ለምንድን ነው የበዛው? ብለን የምንቸገርና የምንጨነቅ በጣም ብዙ ሰዎች አለን። አንድ ማሰብ ያለብን እውነት አለ። እግዚአብሔርን የማያስብ አእምሯችን በሰዎች መተት ቢወሰድ፣ መልካሙ እድላችን ለሌሎች ሰዎች ቀለብ ቢሆን፣ ለእግዚአብሔር ያልተንበረከከ ጉልበቶቻችንን አጋንንት ቢያስረው በእውነት ጣቶቻችን መጠቆም ማቆም አለብን። መተት ወደኛ ሕይወት የሚመጣበት ምክንያት የራሳችን መንፈሳዊ ስንፍናችን ጭምር ነው። መተት ወደኛ ሕይወት መጣ አልመጣ አይደለም ዋና ጉዳይ። መተት ወደ ሕይወታችን ቢመጣም ባይመጣም፣ ነገር ግን እኛ ከእግዚአብሔር ጋር ያለን ቁርኝት መለኮታዊ ጥበቃ በእኛ ዘንድ እንዲኖር፣ መለኮታዊ የጥበቃ ዋስትና በሕይወታችን ውስጥ ማረጋገጫ እንዲሆነን ዕለት ዕለት እግዚአብሔር የማምለክ መንፈሳዊ ማንነት ሊኖረን ይገባል። ጠዋትና ማታ መስገድ፣ ቤተክርስቲያን ተገኝተን ሥጋ ወደሙን መቀበል፣ ከሁሉም ነገር በመጀመሪያ ንስሐ መግባት፣ ንስሐ በመግባት ወደ እግዚአብሔር መቅረብ፣ መታረቅ ከእግዚአብሔር ጋር፣ ከእግዚአብሔር ጋር ታርቀን በካህናት አባቶቻችን በኩል ማለት ነው። ከእግዚአብሔር ጋር ታርቀን አምልኮተ እግዚአብሔር በሕይወታችን ውስጥ ሊገለጥ ይገባል። እንዲሁ ዝም ብለን እግዚአብሔርን ሳናመልክ፣ ትእዛዙን ሳንፈጽም፣ የእርሱ ልጆች ስለመሆናችን ምንም አይነት ምልክት በሕይወታችን ውስጥ ሳይኖር እግዚአብሔርን አድነኝ ማለት ወይም በአጋንንት እስራት ውስጥ ስለሆነን ወይ ክፉ አድራጊ ሰዎች በዙሪያችን ስላስቸገሩ መማረር ትርጉም የለውም፣ ሞኝነት ነው። ስለዚህ ኦርቶዶክሳውያን ጠዋት ማታ ቢቻለን ሌሊት እየተነሳን ስግደት መስገድ አለብን። የአምልኮ ስግደት፣ የአምልኮ ስግደት የሚቋረጥ ስግደት አይደለም። ይህ ስግደት ጉልበቶቻችን ለእግዚአብሔር በማስገዛት እኛ ደካሞች መሆናችንን እየገለጽን እግዚአብሔር ብርታቱን እንዲሰጠን በነገሮች ላይ፣ በፈተና ላይ፣ በየትኛው በሕይወታችን በሚገጥመን ችግሮች ላይ እግዚአብሔር እንዲቀድምልንና ችግሮቻችንን እርሱ በመለኮታዊ ጥበቃው ማለት ነው ከሕይወታችን ችግሮቻችን እንዲያስወግድልን ሁሌም እግዚአብሔር ማስቀደም አለብን። እግዚአብሔር በቀደመ ማንነት ውስጥ ጠላት ሊቀድም አይችልም። አሁን ብዙዎቻችን የተቸገርነው እግዚአብሔር ባላስቀደመ ማንነት ውስጥ ስላለን ጠላት ቀድሞ ነው የተቸገርነው። እግዚአብሔር ሁላችንም ይቅደመን። ሰላም እግዚአብሔር ከሁላችን ጋር ይሁን።
እግዚአብሔር ለሰው ልጆች ያለውን ፍቅር የቱንም ያህል ብንበድል እሱ አይለወጥም በፍጹም። ለዚህ ነው አባቶቻችን የዓለም ኃጢአት ከእግዚአብሔር ይቅርታ አይበልጥም የሚሉት ለዚህ ነው። የዓለም ኃጢአት ከእግዚአብሔር ይቅርታ ፈጽሞ ሊበልጥ አይችልም። ከዚህ የተነሳ ምን ማለት መሰላችሁ? የቱንም ያህል የወደቀ ቢኖር እግዚአብሔር ሰውን ለመማር ፈጽሞ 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 ዘላለም እጁ የተዘረጋ ነው። መቼም ታጥፎ አያውቅም። መቼም ፊቱን መልሶ አያውቅም። እግዚአብሔር ከእናት ይልቅ ሩሩ ነው። እግዚአብሔር ከአባት ይልቅ መሐሪ ነው። በእውነቱ እናንተ ይላል፣ በእውነቱ እናት ልጇን ትረሳለችን ይላል። እግዚአብሔር እስራኤልን ሲወቅሳቸው በሁለት ነገር ወቅሷቸዋል። የእሱን መሐሪነት ከእናት አስበልጦ የእነሱን ዝንጉነት ደግሞ ከሙሽራ አሳንሶ ወቅሷቸዋል። ምን ብሏቸዋል? እናት ልጇን ትረሳለችን አላቸው። ትንቢተ ኢሳይያስ ላይ አዎ ልትረሳ ትችላለች። እሷማ ልትረሳ ትችላለች። ሲርባት ሲጠማት ሲያሰቃያት ልትረሳ ትችላለች። እኔ ግን አልረሳችሁም ይልና ሲያበቃ ሙሽራ ትረስዕኑ መርዓት ሰርጓ፣ ትንቢተ ኤርምያስ ነው ላይ ደግሞ እንዲህ የሚላቸው ሙሽራ ግን ሰርጓን ትረሳል፣ የጌጧን ትረሳለች አለ። እስራኤል ግን እኔን ረስተውኛል አለ። የእሱን አለመርሳት ከእናት አስበልጦ ተናገረ። እኛ ግን እሱን ምን ያህል እንደረሳ ነው። ሙሽራ የጆሮ ጌጧን የጣት ቀለበቷን ከማትረሳበት ልብ ባነሰ እስራኤል እኔን ይረሱኛል አለ። አሁን ሰው የሰርጉ ቀን ምን ያህል እንደሚጠነቀቅ ታውቃላችሁ አይደለም? ስንት አጃቢ እንዳለው ታውቃላችሁ። ምንድን የሚለው? አዎ እዚች ላይ ያለችውን እንትንም አንሻት፣ እዚች በዚች በኩል ያለችውንም አስተካከያት እየተባለ ስንት ማስተካከያ ነው የሚደረገው? አይደለም? ስንት ማስተካከያ እኔ አይቻለሁ። በ2004 ወይ 5 አካባቢ ከአንድ ከተማ ነው፣ ከተማው ይቅርባችሁ፣ ከግቢያቸው ለሆነ ጉዳይ ሄጄ ከደረቷ በላይ ልጅቱ ቅቤ ተቀብታ ነው ምንን አላውቅም፣ ራቁቷን ፀሐይ ይደበድባታል። ለምንድን ነው እንደዚህ የምታደርግ ብዬ ለሰርጓ ቀን እየተዘጋጀች ነው። ምን መሰላችሁ? ቅባቱ በሰውነቷ ውስጥ በደንብ ሰርጾ ሰውነቷ እንዲያበራ ነው ማለት ነው። ይኸውላችሁ እንግዲህ እግዚአብሔር ያሳያችሁ ማለት ከዚህ ባነሰ ነው የሚለው እግዚአብሔር ሲወቅስ፣ ከዚህ ባነሰ እስራኤል እኔን ይረሱኛል። በሳምንቱ እኮ ያ ጌጥ እኮ ያ ውበት ግን የለም፣ በሁለት ሳምንቱ አይገኝም። ለሚጠፋ ውበታቸው የሚጠነቀቁትን ያህል ረስተውኛል። እኔ ግን እናንተን የረሳሁበት ጊዜ የለም። የቱንም ያህል እንኳን ብትበድሉ እናንተን የረሳሁበት ጊዜ የለም። ለዚህ ብዙ ኃይል አምላክ የሚለው መጽሐፈ ኪዳኑ ለዚህ ነው። በኪዳን ጸሎታችን ማለዳ ማለዳ ስናመሰግነው ምንድነው? ብዙ ኃይል አምላክ፣ ቸርነትህ የበዛ አምላክ፣ ቸርነትህ የበዛ አምላክ አለ ብለው ሲተረጉሙ ሊቃውንቱ ምንድነው ምነው ሰው የቱንም ያህል ቢበድል ማያትን ማፍሰሱን፣ ብርሃናትን ማመላለሱን፣ ቀላያትን ማፍሰሱን፣ ነፋሳትን ማንፈሱን፣ በክረምትና በጋ ማፈራረቁን አይተውምና በዝናብ ማብቀሉን በፀሐይ ማብሰሉን አይተውም። ሰው በደለኝ ብሎ ፀሐይን አትውጭ አይላትም። ሰው በደለኝ ብሎ ውሃውን አትፍሰስ አይለውም። ሰው በደለኝ ብሎ ክረምትና በጋውን አያቆመውም። ሰው በደለኝ ብሎ ነፋሳቱን አያቆመውም። አሁን የምንሰራው ግፍ እንኳን ሌላ እንደ ኦክስጅን እንኳን ሊነፈገን አይገባንም ነበር።
ለማን ነው የምንጸልየው እያሉ ያሾፋሉ። ማን ለምን አደከመ ይላሉ። ስትንበረከኩ ቅዱስ ታቦቱን ይዛችሁ ስትዞሩ እነዚህ ምንድናቸው ምንድናቸው ይላሉ፣ ያሾፋሉ፣ ያላግጣሉ። ጠበል ተጠምቄ ዳንኩ ስትሏቸው ይቀልዳሉ፣ ይስቃሉ። በጣም በጣም ደካሞች አድርገው የጸሎት መጽሐፍ ሲያዩ ይደነብራሉ። እንዴ ምንድነው የሚያስፈራ ነገር ነው ይሏቸዋል። ጸሎት መጽሐፍ እኮ ነው፣ ግን ልቦለድ ቢሆን እንደዛ አይሉም፣ አይናገሩም። እንደዛ ከመንፈሱ ጋር ያለው ኃይል የተራራቀ ስለሆነ ዳዊት ለዚህ ነው እውነትንና ብርሃንን ላክ እነርሱም ይምሩኝ አለ። የእግዚአብሔር እውነት የእግዚአብሔር ብርሃን ወደ ሕይወታችን ካልመጣ ነገሮችን ለማስተዋል እድል አይኖረንም። አሁንም እንደዚህ ግራ ግብትብትብት ያልነው ቅጥ አምባሩና ጥንብር ኩሳሱ የወጣ ዘመን ላይ ስለደረስን ነው። የመጨረሻው በቃ አይደለም መናፍስት እየጋለበ የሚኖርበት ዘመን ላይ በቃ ደረሰ። ወጥቶ መለከፍ፣ ገብቶ መለከፍ፣ ተኝቶ መለከፍ፣ ሄዶ መለከፍ የበዛበት ጊዜና ሰዓት ላይ ደረሰን። አየ እዚህ ጋር ያለው የእንትና ዘመን የኢዮብ ዘመን ለምንጸልየው ለማን ነው አለ። አያቸው፣ ሲያያቸው ላሞቻቸው አይጨነግፉም፣ ቤታቸው ሙሉ ነው። ልጆቻቸው ይዘፍናሉ፣ ይደንሳሉ፣ ይጨፍራሉ እንደ ልባቸው። Night club ኡ አይቀር፣ ቀን አይቀር፣ ማታው አይቀር፣ በጨለማ አይቀር፣ ዳንኪራ መርገጥ የሚወዱ ናቸው። እና እነዚህ ምን ሆኑ? ምን ሆኑ? እንደውም በሚጸልዩት እያላገጡ ነው ያሉት። እነዚህ ምን ሆኑ? ስለዚህ ወዲያውኑ እግዚአብሔር ሲመልስለት ድንገት ወደ ሲኦል ይወርዳሉ። መቼ ነው የሚወርዱት? ድንገት። ይኸው እዚህ ሲናገር የሚከተሉትን ነገሮች ለመመልከት እንሞክር። ስለምን ኃጢአተኞች በሕይወት ይኖራሉ? ኃጢአተኛ ይስቃል፣ ይበላል፣ ይጠጣል፣ ይሰክራል፣ እንደፈለገው ነው። የተደሰተ ግን ይመስልሃል። ያለበት ሕይወትና አኗኗር ግን በጣም አደገኛ። እስቲ በእናንተ ሞክሩት። ሳትጸልዩ ሳትሰግዱ የኖራችሁበት ጊዜ በልቶም መጨነቅ፣ ጠጥቶም መጨነቅ፣ ኖሮም መጨነቅ ነው። አግኝተህም መጨነቅ፣ ለብሰህም መጨነቅ፣ ሁሉም ነው።
ለሚያስተምሩን ለአባቶቻችን ለወንድሞቻችን እግዚአብሔር አምላካችን ረጅም ዕድሜን ያድልልን።
ምሳ ጋበዘችን፣ በላን፣ ጠጣን፣ ደስ አላት። ጥቁር ልብስ አቆም ያልኳት ጥቁር ልብስ የኛ አይደለም፣ ነጠላ ማዘቅዘቅ ነው። እሱም ደግሞ በቃ ከ12 ቀን በኋላ አይደረግም። 6 ወር ምናምን ጥቁር የሚለብሷል ምንም አያስፈልግም። ምክንያቱም 12 ቀን ላይ የሚደረገው አይኑ የሚፈርስበት ቀን ነው። ከዛ በኋላ በቃ አንድ ሰው ሞቶ አይኑ ፈረሰ የሚባለው 12 ቀን በኋላ ነው። እና በዛውም ለቅሶ ቤት ላይ ያስተማርኩኝ አንዳንድ የለቅሶ ስርዓቶች አሉ፣ ብዙም ሰው የማያውቃቸው። ለምሳሌ ለቅሶ ቤት ውስጥ ሆኖ እግር ማጣመር፣ እግር አጣምሮ ደርቦ መቀመጥ፣ ወንዶችም ሴቶችም ማለት ነው። እግር አጣምሮ ዘነጥ ብሎ መቀመጥ አይፈቀድም።
አሁን አሁን የመጣው ሞባይል መነካካት፣ በተለይ ሰው ጋር መደዋወል ችግር የለውም። ለሰዎች መረጃ ማሳየት ምናምን ፎቶ ማሳየት ችግር የለውም። ግን ቁጭ ብሎ ሌላ ቪዲዮ ማየት፣ game መጫወት ወይም ደግሞ እንደዚህ በጣም ነውር ነው። የለቅሶ ቤት ውሃ በሃይላንድ አሁን አዲስ የመጣ አለ። ድሮ ድሮ ሃይላንድ ውሃ አልነበረም። ለቅሶ ቤት ውስጥ ወይም ለቀስተኞቹ ያሉበት ወይም ሰው የሞተበት ቤት ውስጥ ያለን ውሃ ወደ ቤት ተይዞ አይኬድም። ሞት ይጠራል ይባላል። ምግብም ተይዞ አይኬድም። አሁን አሁን አንዳንድ ሰዎች እየጠጡ ሃይላንድን ውሃ ይዘውት በታክሲ ተሳፍረው ወደ ቤታቸው ይዘውት ይመጣሉ። የሃይላንድን ውሃ እዛው ነው። Even አንድ ሃይላንድ ውሃ ተሰጥቷችሁ ያን ሃይላንድ ውሃ የታሸገ ውሃ ጠጥታችሁት ቀመስ አድርጋችሁት ነው ቁጭ ማድረግ ያለበት። እንደታሸገ ትታችሁት መሄድ የለባችሁ። ነፍስ ይማር ስለሆነ ያ ሰው እንዲማር ቀዝቃዛ ውሃ ትጠጡለታላችሁ። ያቀዝቅዝልህ ማለት ነው። ስለዚህ ቀምሳችሁ ማስቀመጥ፣ ያን ውሃ ይዛችሁ ከዛ ከለቅሶ ቤት አለመውጣት በጣም መጥፎ ነው። በትክክል ይሄን ነገር የማውቅበትን የተረዳሁበት መንገድ ስላለ ነው። ሌላው ለቅሶ ቤት በስመ አብ ብላችሁ ከበላችሁ በኋላ የመጀመሪያው ጉርሻ ነፍስ ይማር፣ ሁለተኛው ጉርሻ ነፍስ ይማር፣ ሶስተኛው ጉርሻ ነፍስ ይማር ተብሎ ነው የሚበላው። እንዲያውም አንዳንድ አባቶች በስመ አብ ከማለት ይልቅ ነፍስ ይማር ይቅደም ነው የሚሉት። ማለቴ ቦታውን እንዳንዘነጋ ማለት ነው። ነፍስ ይማር ሶስት ጊዜ ነፍስ ይማር ተጎርሶ ነው ከዛ በኋላ ዝም ብሎ የሚበላው። መጎራረስ ራሱ አይፈቀድም። እንደዚህ የለቅሶ ቤት እንጀራ እንደዚህ ተደርጎ እንካስ ያዝ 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 ተብሎ አይጎራረስም። በጣም ነውር ነው። ብዙ አሉ እንደዚህ አይነት ነገሮች። ሌላ ጊዜ ስለ ለቅሶ ቤት ሕጎች አንዳንድ ነገሮች እነግራቸዋለሁ።
ስንት ጊዜ ደጅ ጠናችሁ? ስንት ዘመን ተንበረከካችሁ? ስንት ዘመን አለቀሳችሁ? ስንት ጊዜ እጃችሁን እግዚአብሔር ጋር ዘረጋችሁ? በሙሉ አባቶቻችንን ተመልከቷቸው። እድሜ ዘመናቸውን ሁሉ እኮ ይጸልዩ ነበር። መጫወቻ እንደሆነ አይሰማችሁ? ብቻችንን እኮ ሆነናል። ተዋጊያችን ከኔና ከእናንተ ጋር አይደለም፣ ብቻችንን ነን። ግን መከራ እንደበላን እናውቃለን። እንደተከለከልን እናጉረመርማለን። ስራችሁ ላይ ለ8ና ከዛ በላይ ለሆኑ ሰዓታት፣ ጥናታችሁ ላይ ለብዙ ጊዜያት፣ አልጋችሁ ላይ ለበርካታ ቁጥሮች ተኝታችኋል። እስከ ዛሬ የተኛንበት እድሜ ቢቆጠር ስንት ይሆናል? እስከ ዛሬ የበላንበት ሰዓት ቢደመር ምን ይሆናል? ስትጀምሩ ደካማ ጸሎት ሊሆን ይችላል። ስትጀምሩ የረከሰች ጸሎት ሊሆን ይችላል። ስትጀምሩ ማትሰሙ ሊመስላችሁ ይችላል። ግድ የለም፣ ግድ የለም። የረከሰ ጸሎት በመጸለይ ነው ወደ ንጹህ ጸሎት የሚደረሰው። ኦርቶዶክሳውያን ደካማ ጸሎት በመጀመር ነው ወደ ብርቱ ጸሎት የምንጓዘው። ከዜሮ በመጀመር ነው ከፍ የምንለው። ግን እንጀምረው ኦርቶዶክሳውያን። ኃጢአት እየሰራን ቢሆን እንኳን ላለመጸለይ ማፈር የለብንም ኦርቶዶክሳውያን። እግዚአብሔርን ለማናገር መደበቅ የለብንም ኦርቶዶክሳውያን። እኔ እኮ ጸሎት አላውቅም፣ እኔ እኮ አሳክቼ መጸለይ አልችልም። ግድ የለም፣ እግዚአብሔር መኮላተፋችንን እንኳን ሳይቀር ነው የሚወደው ኦርቶዶክሳውያን። በአባታችን ፊት እየተኮላተፍን ስንናገር እግዚአብሔር እኮ ደስ ይለዋል። ለምንጠቀማቸው ቃላት ጠንካራነት ከመጠን በላይ ሳንራቀቅ መኮላተፋችን እንኳን የሚወድ እግዚአብሔር እንዳለ እንመንና እየተኮላተፍን ቢሆን እንጸልይ። ለሚጠራጠር ሰው ከእግዚአብሔር ዘንድ ምን ያገኛል? እየተጠራጠርን ቀርቶብን ይሆን? መጥቶ መጥቶ ተመልሶ ይሆን? በጥርጣሬያችን ልንፈወስ ስንል ሄዶ ይሆን? እግዚአብሔር ሲመጣ አጥቶን ይሆን? ሊሰጠን ሲል እጃችንን አጥፈን ይሆን? ጥርጣሬ ገብቶን ይሆን? ማወላወል ገብቶን ይሆን? ፈቃድህ በእኔ ላይ ምንድን ነው? አንተ የፈቀድከው በእኔ ሕይወት ውስጥ እንዲሆን እኔም ደግሞ እንድቀበለው እርዳኝ። ፈቃድህ ይሁንልኝ። ይሄ ነው እኮ የሚያስፈልግ።
የቋንቋ በሌላ ቋንቋ የማዜም ጉዳይ ቅዳሴያችንን የምናዜመው በግዕዝ ብቻ ነው። ማንም ያልፈቀደላቸው፣ በሕግ የማይታወቁ፣ ቤተክርስቲያናችን የማታውቃቸው፣ ቅዱስ ሲኖዶስ ያልፈቀደላቸው፣ በቅዱስ ሲኖዶስ ያልተፈቀደ፣ ዝም ብለው ብድግ ብለው በኦሮምኛ እናዜማለን ብለው ዜማውንም ጭምልቅልቅ እያደረጉ ወይም ሙያው የላቸው፣ የሙያ ዜማው የላቸው፣ አልዋሉበት፣ አልተማሩ፣ አላወቁ፣ በራሳቸው ፈጠራ እንደውም እኔ ለሀገሬ ያሬድ ነኝ አይነት አባባል ይዘው ብልሽሽት እያደረጉ በዚህ ምዕመናን አልተደሰቱም። በእውነት ኦሮሚያ ክልል ላይ እናያለን፣ እናውቃለን። አልተደሰቱም ምዕመናን በዚህ ያውቃሉ። ምዕመናን ምን እንደሚፈልጉ ያውቃሉ። እና የቅዳሴ ዜማን በኦሮምኛ አልፈለጉም ምዕመናን። ተነቦላቸው ትርጓሜውን አውቀው መረዳት ነው የፈለጉት። እና እስከ ዛሬ ድረስ የቅዳሴያችን ዜማ የተፈቀደው በግዕዝ ብቻ ነው። በአማርኛም አልተዜመም፣ በትግርኛም አልተዜመም፣ በኦሮምኛም ሊዜም አይችልም። ያ የሌላ አካሄድ ጉዳይ ነውና ይህ መቆም አለበት። በቅዱስ ሲኖዶስም ይታሰብበታል። ከሌላው እንኳን እንደው ምሳሌ ማድረግ አይቻልም እንዴ? ሌላ ሃይማኖት በሌላ ሀገር ቋንቋ ሲያዜም ህዝቡ በሚያውቀው እናዚም ብለው ገብተውበት በኦሮምኛ በአማርኛ ተዚሟል እንዴ? አልተዜመም እኮ። እስከ ዛሬ ድረስ በውጭ ሀገር ቋንቋ በቃ የሃይማኖታቸው መሰረት ነው ብለው በዚያ ነው የሚያዜሙ። እስካሁን ድረስ በሱ ነው እየተጠቀሙ ያሉት።
ለመጸለይ ጊዜ የለኝም። አለቃዬ የሚያስፈራራኝ ነው፣ የሚያሯሩጠኝ ነው አለቃዬ። ገንዘብ ከጎደለ ደግሞ የሚገጥመኝ ነገር ብዙ ዕዳ አለብኝ። የማግዛቸው የምረዳቸው ሰዎች አሉ። አመልም አለብኝ፣ ሱስ አለብኝ፣ ቁማር አለብኝ፣ መጠጥ አለብኝ፣ የመጠጥ ዕዳ አለብኝ። ኧረ ስንት ጉድ አለ። የአሽሽ ዋጋ አለብኝ፣ የኒኮቲን ነገር አለብኝ፣ የሲጋራ ገንዘብ አለብኝ። አቤት አቤት ዕዳ ነው ሲጠብቅህ ወሩም ሲያልቅ ዕዳ ነው፣ ያው ዕዳ ነው፣ ያው ዕዳ ነው። አየህ ምንም የለም። በቀኝ በኩል ግን አጥምዱት። ከአመልና ከክፉ ሱሶች ነፃ ለመሆን በቀኝ በኩል አጥምደው። በቀኝ በኩል ያለው አባቶቻችን መጽሐፍ ሳያገላብጡ ወረቀት ሳይጫጭሩ እንዲህ ይላሉ። በጠዋት ተነስተው የቀደሙት በቀኝህ አውለኝ፣ ከሸረኛ ከምቀኛ ከተንኮለኛ አድነኝ ይሉ ነበር። አንተ ይሄን አላልክም። ቢወለድ ነጠላህን የሚቆርጥ፣ ፓንትህን የሚፈልግ፣ ካልሲህን የሚቆጥር፣ ጓደኛ ብታደርገው የሚያጭበረብር፣ የሚዋሽ፣ የሚያታልል፣ ዛሬ ስቆ ያንተን ሙጥጥ የሚያደርግ፣ የነገውን ባዶነትን የሚፈልግ፣ እቁብ ብትጠጣ በአስማትና በመተት የሚያጠፋብህ እንዴት ነው? ውስጥህን ብትናገረው ነገ የሚያኮርፍህ፣ ነገ ሌላ ነገር የሚተችህ፣ እንደውም ግንባሩን ቋጥሮ ስለነገርኩት ነው እንደ ይሄን ያህል የጠላኝ እያልክ እንደ አውሬ ትሸሻለህ። እንደ አውሬ። አሁንማ አበሻው ስተያይ አንዱ ወደ አንዱ ጀርባውን ወደዛ አንዱ ወደዛ ነው ይመሰቃቀላል። አየህ፣ ምስቅልቅሉ የወጣ የመጀመሪያው የምድራችን ተፈጥሮ አለ እግዚአብሔር ስንሆን ዛሬም ያው ምስቅልቅል ነው።
መተት የተደረገበት ሰው ብዙ ጊዜ እየጸለየ ነፍሳቶች ይታዩታል፣ በረሮ ያስቸግረዋል። አይጦች ምናምን የሚያስቸግሯችሁ ከሆነ መተት አለ ማለት ነው። ስለዚህ ተረብሿል፣ ከእናንተ ውስጥም ወጥቶ መውጫ አጥቷል። ስለዚህ አንድ ልጅ ምን አደረገ መሰላችሁ? በውጭ በኩል በአራቱም በቤቱ ማዕዘን ላይ የመላእክትን የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የሩፋኤልና የገብርኤልን የሩፋኤልና የኡራኤልን ጸበላቸውን በደጅ በኩል አደረገ። በአራቱም በጓሮ በኩል ማለት ነው። በውስጥ በኩልም ልክ እንደዛው አደረገ። ጣራው ላይ ደግሞ እምነታቸው በፌስታል እየቋጠረ አራቱም ማዕዘን ላይ አደረገ። ስዕል ቤቱን የሞላው ነው። ከዛ እንግዲህ ስትንቀዠቀዥ እዚህ ቤት የገባህ በአራቱም ማዕዘን ተይዘሃል፣ መውጫ የለህም፣ ታጥሮብሃል ይላል። ገና መጸለይ ሳይጀምር ብሎ ይወድቃል። ምን ይታየኛል ለሚለው ትላትል፣ አይጥ even ሲጸልይ አለ አይጦቹ መጥተው መውጫ አጥተው መቀዳዳ አለ እኮ አለ ቀዳዳ አለ፣ መውጣት ይችላሉ። በሩ ምናምን የቤቴ ማዳበሪያ ነው፣ እንደፈለጉ መሄድ ይችላሉ። ግን በቃ ግራ ይገባቸዋል። እግሬ ስር መጥተው ይንደፋደፋሉ አለ። ልክ መርዝ እንደበላች አይጥ መታ ትንደፋደፋለች አለ። ያ ምንድነው? እምነት ነው። እምነት ነው። የእምነታችሁ ኃይል በመተት የመጣች አይጥ ከሆነች በረሮቹም ጉንዳኑም ቁንጫውም ትኋኑም አጠቃላይ ነፍሳት ፍጥረታት ይታዘዛሉ። በደብተር ይታዘዛል። በጣም ነው የሚታዘዘው እና በጠንቋይም በምንም ታዘው ስለሚመጡ ይሄንን ያባርርላችኋል ማለት ነው። ቤታችሁ በመንፈስ ቅዱስ የታጠረ ከሆነ በነፍሳት የተከበበ ቢሆንም ይመታል ነው።
ተቀጠልኩ። ሊገላት ነበር።
ልገላት ነበር። ስንት ጊዜ ነው ከገባ?
3 ዓመት ሆኖኛል።
3 ዓመት መስተፋቅር ነህ?
መስተፋቅር ነበር። ብሯን
ብሯን ለመውሰድ
አዎ ወይ ትሰራለች እኮ። በአመት እኮ 10 ሚሊዮን ወስድባታለሁ። በአመት 10 ሚሊዮን ወስድባታለሁ።
ጠጋ በልሽ፣ ጠጋ በል፣ ወደዚህ ጠጋ በል፣ ጠጋ በል፣ ጠጋ በል፣ ና ወደዚህ ጋር ጠጋ በል፣ ጠጋ በል። ምን አልከኝ?
በአመት 10 ሚሊዮን ወስድባታለሁ እኮ።
እንዴት አድርገህ ትወስድባታለህ? በአመት 10 ሚሊዮን ብር?
ትቀልዳለህ? ሌሊት ሌሊት እንሄዳለን ቤቷ፣ ሌሊት ቤቷ እንሄዳለን።
እንዴት አድርገህ ትሄዳለህ?
እንገባለን። መስኮት ክፍት ታሳድራለች።
እሺ።
እንገባለን እንገባለን ብለን
ጠጋ በሉ፣ እሺ፣ ጠጋ በሏ።
ያቃጥላል እኮ።
እኮ የተቃጠሏ እና 3 ዓመት አቃጣላችኋት አይደል? ጠጋ በላ፣ ጠጋ በል። እዚሁ ተንበከክሽ፣ ተንበከክ።
ቀና በል አንተ፣ ቁጭ በል፣ ቁጭ በል፣ ቁጭ በል። በቃ ስርዓት ያዝ፣ ስርዓት ያዝ። ስማ፣
ወይ ወይ።
በአመት 10 ሚሊዮን ከወሰድክ ማለት በ3 ዓመት 30 ሚሊዮን ብር ወስደባታል።
ከዛ በላይ። ከውጭ ስትመጣ ብዙ ብር ነው ይዛ የመጣችው። ውይ።
ነጋዴ ነች።
ብዙ ነገር ነው የምትሰራው። አዎ፣ ብዙ ነገር ነው የምትሰራው።
ስንት ልጅ ወልዳለች? ስንት ልጅ ወልዳለች?
አንድ፣ ገና አንዱ ልጅ ነው እንዲህ። እንዳይሳካላት አደርጋለሁ፣ እንዳትወልድ አደርጋለሁ፣ እንዳታገባ አደርጋለሁ። እንጂ ከ6 ዓመት በኋላ አፋተዋት። ከ6 ዓመት በኋላ አፋተዋት።
እንዴት ነው በመስኮት የምትገባ? አልገባኝም። ምን ሆነ? ድመት ሆነ አይጥ ሆነ ራስ ወይስ ራስ?
ጡኜ ነው የምገባው። አይጡኜ እገባለሁ። አይጡኜ እገባለሁ። ድመቱኜ ገብቼ ዕቃ አስቀምጣ
ከዛ ምን ምን ነው የምትሰልበው?
በቃ ቤት ውስጥ ያለው ነገር ብሯ እንዳይበረከት በቃ ልጇን ልገልባት ነበረ። ስንቴ ጣልኳት መሰል፣ ስንቴ ጣልኳት ልጇን ልገልባት። እሷን ሲያቅተኛውን መድኃኒት እንድትሞት ነው የምፈልገው፣ እንድትሞት ነው የምፈልገው።
ገንዘቧ ይሄ ሁሉ ሲጠፋ የት ሄዳ አትቅም?
እንዴ አስረሳታለሁ። ከባሏ ጋር እንድትጨቃጨቅ አደርጋለሁ። አስረሳታለሁ። ቀላል ገቢ ብር እኮ ነው።
ዝም ብለህ ነው የምታጠፈው ገንዘቡን ወይስ እንዲሁ በእቃ ምናምን እያስመሰልክ ለመግዛት እያልክ ነው የምታጠፈው?
ዝም ብዬ አጠፋለሁ። ከዛ እንዴት አታስታውስም፣ አታስታውስም።
አታስታውስም?
አዎ፣ በዚህ 2 ቀን ውስጥ እንኳን 100,000 አጥቼዋለሁ። በዚህ 2 ቀን ውስጥ 100,000 አጥቼዋለሁ።
በዚህ 2 ቀን?
አዎ፣ 2 ቀን ትናንትና።
ዝም ብለህ ነው አንድ ቅጠል የምሸመጥጠው ገንዘቡን?
በቃ እኔ በእሷ ብር ነው የምኖረው። በእሷ ብር ነው የምኖረው። በእሷ ብር ነው ብዙ ነገር የምሰራው።
መጀመሪያ ስትገባ በምግብ ነው የገባው?
ጫት አስቅማት ከዚህ ወስጄ ባሌ ጫት አስቅማት እዛ በዛው ገባው።
ከምስራቅ ሐረርጌ ነው የመጣው? ከምስራቅ ሐረርጌ ነው የተደገምከው?
አዎ፣ እዛ ነው ያሰራው።
የተደገምከው?
አዎ፣ እዛ ወስጄ።
ጠንቋይ ነህ?
አዎ።
በስንት ብር ነው የተደገምከው?
60,000። 60,000።
60,000። በ60,000 ብር ተደግመ 30 ሚሊዮን ብር በላይ ማጥፋት አይከብድም?
ኧረ ትንሽ ነው። ከዛ በላይ ነው የምትሰራው እኮ። ውይ።
ሰላቢ መንፈስ በዋናነት ሲላክብን አይምሯችን ነው የሚያስተን።
ውድ ቤተሰቦቼ፣ በዛሬው ትምህርታችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ እንደዚሁ በሚያነቃቁ በሚያበረታቱ ትምህርቶች፣ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ፣ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይቆየን። አሜን።